በሀገሬ መሰናዷችን በባህር ዳር ከተማ የሚገኘውን አዲሱን የአባይ ድልድይ ነው የምናስጎበኛችሁ። ይህ የአባይ ድልድይ መቼ ተመሰረተ፣ መቼ ለአገልግሎት ዋለ፣ ምን ጠቀሜታ ይሰጣል የሚለውን መረጃ ወደ እናንተ እናደርሳለን። ሀገሬ መሰናዷችን ተከታትለን እንመለስ።
ልጆች እንዴት ናችሁ? ደህና ናችሁ? ስሜ በፍቃዱ ተስፋዬ ይባላል። በባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ የቅርስ ጥበቃ ባለሙያ ነኝ። እንግዲህ ዛሬ በባህር ዳር ከተማ ከሚገኙ እና አሁንም ድረስ እየተጎበኙ ከሚገኙት የመስህብ ሀብቶች ውስጥ አንዱ የሆነውን አዲሱን የአባይ ድልድይ እናያለን። እንግዲህ አዲሱ የአባይ ድልድይ ይሄ ከጀርባ የምትመለከቱት ነው። እንግዲህ ልጆች ይሄ አዲሱ የአባይ ድልድይ ስፋቱ 43 ሜትር እንዲሁም ርዝመቱ 380 ሜትር ሲሆን ከዚህ በፊት በነበሩ አመታት በዛኛው ወይም ደግሞ ባሮጌው የአባይ ድልድይ እየተሻገሩ ትምህርታቸውን የሚከታተሉ ልጆች ሶስት ታክሲና እንደዚህ ሁለት ታክሲ እየያዙ እየተመላለሱ ላላስፈላጊ ወጪ እየተዳረጉ እንደነበረ ያው እናውቃለን። አሁን ግን ይሄ አዲሱ የአባይ ድልድይ ከተሰራ ግን በኋላ አንድ ታክሲ ይዘው በቀላሉ ትምህርታቸውን እየተማሩ ይገኛሉ ማለት ነው ልጆች። ስለዚህ አሁን ደግሞ ከዚህ ከአዲሱ ድልድይ ጠጋ እንበልና እስኪ ያለውን ነገር አብረን እንመልከት። እሺ ልጆች፣ እንግዲህ አዲሱ የአባይ ድልድይ እንደዚህ በምታዩት መልኩ አምሮና ተውቦ ተሰርቷል። ይህ አባይ ድልድይ እንደምታዩት በአንድ ጊዜ ስድስት ተሽከርካሪዎችን የሚያሳልፍ ሲሆን ከዛም በተጨማሪ ልጆች እንደዚህ እንደምታዩት እግረኛ መንገድ አለው። ከዛ ውጭም ደግሞ ሳይክል የሚያሽከረክርም ሰው ያው ሳይክሉን ይዞ በዚህ እያሽከረከረ የሚሄድበትን መንገድ አብሮ ተሰርቷል ማለት ነው። ይሄ አባይ ድልድይ በምሽት ወቅት እነዚህ አምፖሎች አሉ። ያው አምፖሎች ሲበሩ ደግሞ እንዴት እንደሚያምር ብታዩት በጣም ያምራል። ድልድዩ በ2011 ዓመተ ምህረት ግንባታው የተጀመረ ነው እና እንደዚህ በምታዩት አይነት መልኩ አምሮና ተውቦ የተሰራ ነው። ስለዚህ ከባህር ዳር ውጭም ያላችሁ ህፃናት ባገኛችሁት አጋጣሚ ወደ ከተማችን ባህር ዳር ስትመጡ ይሄንን ድልድይ እንድትጎበኙ ስንል መልእክት እናስተላልፋለን። ከተማችንን ከሀገር ውስጥም ይሁን ከውጪ በርካታ ህፃናትም አዋቂዎችም እየመጡ ሲጎበኙ ይሄንን ድልድይ ሳያዩት ስለማይመለሱ እናንተም ልጆች ባገኛችሁት አጋጣሚ ይሄንን አዲሱን ድልድይ እንድትጎበኙ ስንል ከወዲሁ ጥሪያችንን እናስተላልፋለን። ቻው፣ እወዳችኋለሁ። እንደዚህ አድርገው እንዲህ አድርገው ከዛ ጋር አገናኝተው ነው የሰሩት። ሲመሽ ሲመሽ ደግሞ አዎ ሲመሽ ሲመሽ ደግሞ ይሄ እንዳለ ይበራል። የምታያቸው በዚህኛው ነው አባይ። ያ እንዴት ነበር ቆይታችን ልጆች? አሪፍ ነው አይደል? እንግዲህ ዛሬ ያው አዲሱን አባይ ድልድይ አየን አይደል? ስለዚህ ያው እናንተም ደግሞ ይሄንን እድል ላላገኙ ህፃናት እየመጡ እንዲጎበኙ መልእክታችሁን አስተላልፉ በዚህ አጋጣሚ። እሺ፣ ቻው።
ልጆች፣ በየኔ ምርጫ ዝግጅታችን ደግሞ ልጆች ያላቸውን ችሎታና ተሰጥኦ ወደ እናንተ የምናደርስበት ዝግጅት ነው። በዛሬ ዝግጅታችን ደግሞ ልጆች በትምህርት ላይ እያሉ በተለያዩ ትምህርት ቤቶች ተዘዋውረን የልጆችን ችሎታና ተሰጥኦ አዘጋጅተንላችኋል። ይህንን ዝግጅት ነው ወደ እናንተ የምናደርሰው። ዝግጅቱን ተከታትለን እንመለስ።
ሰላም ሰላም፣ እንዴት ናችሁ? ስሜ ኢምራን ንጉሴ ይባላል። የኡማ አካዳሚ የሁለተኛ ክፍል ተማሪ ነኝ። አሁን የሰራሁት የኤሌክትሪክ መኪና ነው። የሰራሁት material ካርቶን፣ ወረቀት፣ ዲናሞ፣ ላስቲክ፣ የሶላር ባትሪ፣ እና ከወዳደቁ እቃዎች ነው። ለመስራት ያነሳሳኝ ነገር ኢትዮጵያ አንደኛ ቤንዚን ለማምጣት ብዙ ብዙ ሺህ ብር እየከፈለች ነው። ሁለተኛ የአየር ብክለትን ለመቀነስ ነው። የኋላ ጎማ ገፊ ነው፣ የፊት ለፊቱ ተገፊ ነው። የኋላው የፊት ለፊቱን የሚገፋው ዲናሞውን በላስቲክ ከጎማው ጋር በማያያዝ ዲናሞውን በከፈትኩበት ጊዜ ሲሽከረከር የኋላ ጎማው የፊት ለፊቱን ይገፋዋል። በተገፋበት ጊዜ ይሄዳል። መጀመሪያ ላይ የሰራሁት መኪናውን በመሳል ካርቶን ላይ ቆረጥኩት። እዛ በኮላና በፕላስተር በማያያዝ መኪናይቷን ሰራዋት። ውጩ ጌጥ እንዲኖረው በወረቀት ለጠፍኩት። መኪናይቷን የሰራት አባቴ በገንዘብና በሀሳብ ስለረዳኝ ነው። ጓደኞቿ ጥሩ ነው፣ በደንብ ከፍ አድርገህ ስራው ብለውኛል። ራዕዬ ሳይንቲስት መሆን ነው። እችንም የሰራኋት እየተመራመርኩ ነው። ትልቅ አድርጌ ብዙ ሰው የምትጭን፣ በቤንዚን ሳይሆን በቻርጅ የምትሰራ የኤሌክትሪክ መኪና ሰው የምጭን ነው መስራት የምፈልገው። ሚስ አሚራን አመሰግናታለሁ። ምክንያቱም ለ material አግዘኛለች። ልጆች መኪና ግዙልኝ እያሉ ከሚያለቅሱ የሰራሁበትን material እየተጠቀሙ ቢሰሩ ይሻላል ብዬ ነው የሰራሁት። ስላዳመጣችሁኝ አመሰግናለሁ። ቻው ልጆች።
ስሜ ኤልዳና መለሰ ይባላል። ክፍሌ K3 ነው። የምማርበት ትምህርት ቤት ፋና አካዳሚ ነው። አሁን ማቀርብላችሁ ተረት ነው። ተረት ተረት። በአንድ ሰፊ ቤት ውስጥ የሚኖሩ ብዙ ንቦች ነበሩ። ከዛም በኋላ እነዛ ንቦችም ሰማይ እንንካ ተባብለው ተመካከሩ። ከዛም በኋላ ሰማይ ለመንካት የቅጠል ክንፍ አረጉ። ከዛም በኋላ ክንፉም ከሰማይ ጣላቸው። ከዛም በኋላ ሲወድቁ አንዷ ንብ የጓደኞቼ ነገር ምንም አላስደሰተኝም አለችና የቅጠል ክንፉን አውልቃ ስትበር ወደ ላይ ከሰማይ ተጠጋች። ከዛም በኋላ እነሱም አሃ ለካስ እንደዚህ የቅጠል ክንፍ ሳይሆን ስንለካ ምናምን ሳይሆን ትልቅ ትልቅ የምንሆነው በራሳችን ስንበር ነው አሉና እነሱም እንደሷ ሁሎ መብረር ጀመሩ። ተረቴን መልሱ አፌን በዳቦ አብሱ። እንግዲህ ልጆችዬ ከዚህ ተረት ምንድን ነው የተማራችሁት? ረዴት ከዚህ ተረት ምንድን ነው የተማርሽው? እሺ ጎበዝ። በእምነት ምንድን ነው ከዚህ ተረት የተማርሽው?
በራሳችን ነው ያሰብነውን ማድረግ የምንችለው።
አጨብጭቡላት ልጆች። የተረቱ ዋናው ነገርና ርዕሱ የራሳችንን ነገር ትተን ሌላ ነገር ላይ ብንነሳሳ ከድሮ ከደስተኞች በጣም ከምንርቀው ይልቅ ይጥለናል። ስለዚህ በሌላ ነገር ሳይሆን ማጌጥ ምናምን ያለብን በራሳችን ነገር ነው። ልጆችዬ ይህን ተረት ለማወቅ ያነሳሳኝ ነገር አንዳንድ ነገሮችን አያለውና በዛ ነገር እናትና አባት ወላ በቃ ቤተሰቦቼ እኔን እገዛ ያደርጉልኛልና ይህን ተረትም ብዙ ተረቶች አውቃለሁ። ይህን ተረት እንደዚህ በጣም ብዙ ተረት እንዳውቅ ያደረጉኝ ቤተሰቦቼ ናቸው። ቤተሰቦቼ ኑሩልኝ፣ በጣም እወዳቸዋለሁ።
ልጆች የኔ ምርጫ ዝግጅታችን ተከታተላችሁ? በጣም ጎበዞች። እናንተስ ምን ችሎታ አላችሁ? ምን ተሰጥኦ አላችሁ? ለሌሎች ጓደኞቻችሁ በማካፈል እናንተ ደግሞ ያላችሁን ችሎታ ታዳብራላችሁ ማለት ነው ልጆችዬ። አሁን ደግሞ ወደሚቀጥለው ዝግጅት እናልፋለን። በልጆች ጨዋታ ዝግጅታችን ደግሞ የተለያዩ የልጆችን ጨዋታ ይዘንላችሁ ቀርበናል። ዝግጅቱን ተከታትለን እንመለስ።
ስሜ ማህደር ብርሃን ይባላል። የመጣሁት ከጠይም አንደኛ ደረጃ ትምህርት ቤት ነው። አሁን የምንጫወተው ጨዋታ ሄሜ ሄሜ ነው። ሄሜ ሄሜ እርስ በርሳችን እንድንተዋወቅ ይረዳናል። አሁን ወደ ጨዋታው። ሄሜ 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 ሉላ አህዋሪው አብዴላ ሉላ ሄሜ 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 ሉላ አህዋሪው ቤተልሔም ሉላ ሄሜ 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 ሉላ አህዋሪው ነቢዩ ሉላ ሄሜ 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 ሉላ አህዋሪው ኢየሩስ ሉላ ሄሜ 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 ሉላ አህዋሪው አብዴላ ሉላ ሄሜ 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 ሉላ አህዋሪው በጸሎት ሉላ ሄሜ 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 ሉላ አህዋሪው ያብስራ ሉላ ሄሜ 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 ሉላ አህዋሪው እሱ ያውቃል ሉላ ሄሜ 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 ሉላ ሄሜ ተመስገን ሉላ መሬቱ ሉላ መሬቱ ሉላ መሬቱ ሉላ መሬቱ ሉላ መሬቱ ሉላ መሬቱ ሉላ።
ስሜ ረዴት ደሳለኝ ይባላል። የምማረው ፋና አካዳሚ ነው። የ KG 3 ተማሪ ነኝ። ዛሬ የምናቀርብላችሁ የሚሚዬ ጨዋታ ነው። አሁን ወደ ጨዋታው። ሚሚዬ ይጠራሻል አባትሽ ሊድርሽ ለሸምበቆ
ሸምበቆና ሸምበቆ ይኖራሉ ተቃቅፈው።